ኪሳራ እያስተናገዱ ባሉ የመንግስት የልማት ድርጅቶች ላይ እርምጃ ሊወሰድ እንደሚገባ የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የክልሉ ፕላንና ልማት ቢሮና የመንግስት የልማት ድርጅቶች የ2016 በጀት ዓመት አፈጻጸም ተገምግሟል። ኪሩቤል ተሾመ ዝርዝር አለው።
የአማራ ክልል ፕላንና ልማት ቢሮና በስሩ 12 የልማት ድርጅቶችን የሚያስተዳድረው የመንግስት ልማት ድርጅቶች አስተዳደር የክልሉ ምክር ቤት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ ተጠቃሽ ናቸው። የተቋማቶቹ የ11 ወራት አፈጻጸም ሲገመገም በመንግስት ልማት ድርጅቶች በኩል ኪሳራ ውስጥ ለወደቁ ተቋማት ለምን መፍትሄ አይሰጥም? ከልማት ድርጅቶቹ መካከል አንዱ የሆነው የቤቶች ልማት ድርጅት የተሳሳተ ሪፖርት አቅርቧል የሚሉ ጥያቄዎች ተነስተዋል። ፕላንና ልማት ቢሮ ደግሞ ፍትሐዊ የበጀት ድልድል ቀመር እንዲኖር ለማድረግ ተቋሙ የሚጠበቅበትን እየሰራ አይደለም ተብሏል።
እንግዲህ ከ12 የልማት ድርጅት ያተረፉት ሶስቱ ናቸው። ሶስቱ በኪሳራ ውስጥ ናቸው። አንዱ አልተመዘነም። አራቱ ደግሞ አተረፉ ማንላቸው survive አድርገው ብቻ የከረሙ የልማት ድርጅቶች ናቸው ያሉ ማለት ነው። እነዚህ በቀጣይ ወደ ኪሳራ የሚሄዱበት እድል የሚኖር ከሆነ የሚያተርፍ የልማት ድርጅት አይኖረንም ማለት ነው። ቤቶች ልማት በአካባቢያችን የቀጠናውን የተወሰነ ቀረብ ብዬ ለማየት ለመደገፍም ሞክሬያለሁ ባለኝ ኃላፊነት። ግን ደግሞ መሰረታዊ ችግር ያለበት ይመስለኛል። ቤቶች ልማት እዚህ ሪፖርት ሲያቀርብ ደሴ ላይ ባለ 11 ወለል ህንፃ እንደገነባ ሪፖርቱ ላይ አንብቤያለሁ። እየገነባ እንደሆነ ይሄ እኔ ትክክል ነው ብዬ አላምንም። የምክር ቤቱንም ክብር አለመጠበቅ ነው። ባለ 11 ወለል ህንፃ አይደለም ደሴ እየተገነባ ያለው፣ የህዝብ ነው። እሱን በግልጽ መናገር ያስፈልጋል ብዬ አስባለሁ። ባለ 11 ወለል ይገነባል። የቤቶች ልማት ድርሻ ሶስቱ ወለል ነው። ስምንቱ ወለል ገና ሳይገነባ የተሸጠ ነው።
ፕላን ቢሮ ላይ የማነሳው ጥያቄ የመጀመሪያው በተለይ አሁን ፍትሐዊ የሆነ የበጀት ቀመር እንዲኖር እየተደረገ ያለው ጥረት አሁንም ወደኋላ የቀረ ነው።
የመንግስት ልማት ድርጅቶች አስተዳደር ማቋቋሚያ አዋጅ መሰረት በተደጋጋሚ ኪሳራ ውስጥ እየወደቁ ላሉ የመንግስት ልማት ድርጅቶች ውሳኔ በማስተላለፍ መፍትሄ እየተሰጠ መሆኑና ለሌሎች ለቀረቡ ጥያቄዎች የተቋማቱ ኃላፊዎች ምላሽ ሰጥተዋል።
የልማት ድርጅቶች የተበታተኑ መሆናቸው አጠቃላይ competence ኣቸውን የአትራፊነታቸውን አቅም እየጎዳ ስለሆነ የሰው ኃይላቸውና financial አቅማቸው ቢሰባሰብ ችግራቸው ይፈታል ተብሎ ታስቦ በዚህ ደረጃ ሲሰራ ቆይቷል። I think የጣና ትራንስፖርትም በተመሳሳይ solution ያገኘ ነው። አሁንም የሚቀረን የኮምቦልቻ ዶሮ ሀብት ነው።
ባለሀብቶች የተሸጠን ቤት እንዴት እየሰራ ነው ይባላል የሚል ሀሳብ ተነስቷል። ምናልባት አንደኛ በተግባርና ኃላፊነታችን ውስጥ ያለ ነው። የሚሰራው ደግሞ ህንፃው ቤት ለሌላቸው ሰዎች ነው የሚሰራው። ቤት ለሌላቸው ሰዎች እስከተሰራ ድረስ እየሸጠም እየሰራም ይሸጣል የሚል ነው። ሲሰራ ግን ያለውን ካፒታል እጥረት ለመቅረፍ በጋራ እየተሰራ ነው ያለው።
የበጀት ቀመርን በሚመለከት ፋይናንስ ነው የሚያዘጋጀው። ከኛ የሚጠበቀው ግብዓቶችን የመስጠት ነው። የ population፣ ሌሎች የሚጠየቁ እንትኖች አሉ። በየአመቱ እንሰጣለን። ዘንድሮም ሰጥተናል። ከዚህ ባሻገር ደግሞ እቅድ እናዘጋጃለን፣ የልማት እቅድ። ለዛ ልማት እቅድ ደግሞ ፋይናንስ በጀት ይመድባል ማለት ነው። So ከዚህ አኳያ የእኛን ድርሻ እየተወጣን እንደሆነ እንዲያዝ ነው።
የምክር ቤቱ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀጣይ ቢስተካከሉ ባላቸው የተቋማቱ ተግባራት ላይ ምክረ ሀሳቦችን አቅርቧል።
እያንዳንዱ የልማት ድርጅት ምን አቅዶ ምን ፈጸመ፣ ከአጠቃላይ ሰራተኛው ጋር ያለው ተግባቦት ምን ይመስላል የሚለው መልስ ማግኘት አለብን። ከብልሹ አሰራር የጸዳ ነው ወይ የሚለውን ወይ ማየት ጥሩ ነው። የዚህ ማሳያችን አንደኛ እነዚህ ተቋማት ለምንድን ነው ኪሳራ ውስጥ የገቡት? ለምሳሌ ኮምቦልቻ ዶሮ እርባታን ለተከታታይ 3 ዓመት ኪሳራ ውስጥ ነው። እዛው ጎን ያለው ደግሞ የግል ኢንተርፕራይዝ ውጤታማ ነው። ክልሉ ከየት ወደ የት የሚለው መረጃ በትክክል መያዝ አለበት። ክልሉ በግብርና ከየት ተነስቶ የት ነው፣ በትምህርት የት ነው፣ በኢንቨስትመንት የት ነው፣ በሁሉም የኛ ክልል ያለበት መዳረሻው ምንድን ነው? ያንን መረጃ ይዞ የዚህ ክልል እጣ ፈንታ ቀጣይ ምን ሊሆን ይችላል የሚለውን ዋና ስራው አድርጎ መስራት ተገቢ ይመስላል።